አቦል ዜና ሐምሌ 23 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ግብፅ ኢትዮጵያ ላይ ዛቻ ያዘለ ደብዳቤ ለጸጥታው ምክር ቤት አስገባች። ታዬ ደንደአ መንግስት ውስጥ የተደበቀ ሸኔ ያለ ማለታቸው ተሰማ። በቴሌኮሙኒኬሽን ዘርፍ ወይዘሮ ፍሬሕይወት ታምሩ ተሸለሙ። የሂትለር ሰዓት ተቃውሞን ባስከተለ ጨረታ 1.1 ሚሊዮን ዶላር ተሸጠ። ግብፅ ኢትዮጵያ ላይ ዛቻ ያዘለ ደብዳቤ ለጸጥታው ምክር ቤት አስገባች። የታላቁ ህዳሴ ግድብን ለማስተጓጎል ላይ ታች የምትለው ግብፅ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ መጻፏ ተሰምቷል። በግብፁ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ የተጻፈው ደብዳቤ የተባበሩት መንግስታት የጸጥታው ምክር ቤት ጣልቃ ይግባልኝ ሲል ይጠይቃል ነው የተባለው። የግብፅ ደብዳቤ ኢትዮጵያ ከግብፅና ከሱዳን ስምምነት ሳታደርግ በራሷ ውሳኔ ዘንድሮም የህዳሴ ግድቡን ሙሌት ልታከናውን መሆኗን ገልጻለች። ግብፅ የኢትዮጵያን የአንድ ወገን ውሳኔ አትቀበልም ይላል። ግብፅ በደብዳቤዋ የኢትዮጵያ አካሄድ የ2015ቱን የመሪዎች መግለጫ ስምምነት በግልጽ የሚጻረርና ኢትዮጵያ የተፋሰሱ ሀገር እንደመሆኗ የታችኛው ተፋሰስ ሀገራትን ጥቅም ያለመጉዳት የሚለውን ዓለም አቀፍ ሕግ የሚጥስ ነው ብላለች። ኢትዮጵያ ሁሉንም የሚያስማማ በዓለም አቀፍ ሕጎች ላይ የተመሰረተ ፍትሐዊ ስምምነት እንዲኖር በተደጋጋሚ የገለጸች ቢሆንም ግብፅ ግን በተቃራኒው ኢትዮጵያ ዓለም አቀፍ ሕጎች የጣሉባትን ግዴታ በመጣስ በግብፅ ጥቅም ላይ ወደፊት ለምታደርሰው ማንኛውም ጉልህ ጉዳት ሙሉ ኃላፊነቱን ትወስዳለች ስትል ዝታለች። ኢትዮጵያ በበኩሏ የህዳሴውን ግድብ ሶስተኛ ዙር የውሃ ሙሌት በታቀደለት ጊዜ ለመተግበር ቆርጣለች ተብሏል። ታዬ ደንደአ መንግስት ውስጥ የተደበቀ ሸኔ ያለ ማለታቸው ተሰማ። የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ በኦሮሚያ ክልል ያለው የጸጥታ ሁኔታ እንደሚያሳስባቸው ተናገሩ። ሚኒስትር ዴኤታው ከቢቢሲ ጋር ባደረጉት ቆይታ እርሳቸውን መታፈናቸውን ገልጸዋል። አቶ ታዬ እኔ በጨፌ ስብሰባ እንዳልናገር ታፍኛለሁ፣ የታገልኩለት ህዝብም በኦሮሚያ ክልል እየተገደለ ነው ብለዋል። የግል ጠባቂዎቻቸው እንደተነሱባቸውና ማስፈራሪያ እየደረሳቸው እንደሆነ የተናገሩት አቶ ታዬ በኦሮሚያ ክልል ውስጥ አዲስ ከተሰሩ ትምህርት ቤቶች ይልቅ በኦነግ ሸኔ የተቃጠሉትና የወደሙት ትምህርት ቤቶች እንደሚበልጡ ገልጸዋል። አቶ ታዬ በኦሮሚያ ክልልና በመላው ኢትዮጵያ ለሚደርሱ ጥፋቶች ተጠያቂው መንግስት ነው ብለዋል። መንግስት ራሱን ማጥራትና ለውይይት ዝግጁ መሆን አለበት ያሉት ሚኒስትር ዴኤታው በብልጽግና ውስጥ የተደበቀው ሸኔ መጠየቅ አለበት ማለታቸውም ተዘግቧል። በቴሌኮሙኒኬሽን ዘርፍ ወይዘሪት ፍሬሕይወት ታምሩ ተሸለሙ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች የተሰኘውን ሽልማት ተሸለሙ። The Business Executive የተሰኘ በጋና የሚገኝ የፓን ዌስት አፍሪካ ሚዲያ በሞሪሼስ ባዘጋጀው የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማት ስነ ስርዓት ላይ በአፍሪካ በተለያዩ የንግድ ዘርፎች ላይ የተሰማሩ ዋና ስራ አስፈጻሚዎችን ለ17ቱ የተባበሩት መንግስታት ዘላቂ የልማት ግቦች በአፍሪካ ለሚኖረው ስኬት ላደረጉት አስተዋጽኦ በየዘርፋቸው አወዳድሮ ሸልሟል። በቴሌኮሙኒኬሽን ዘርፍ የሞሮኮ ማሮክ ቴሌኮም፣ የኬንያው ሳፋሪኮም፣ የግብፁ ኢቲሳላት እንዲሁም የኢትዮጵያው ኢትዮ ቴሌኮም ዋና ስራ አስፈጻሚዎች እጩ ተወዳዳሪ ሆነው ቀርበው የነበረ ሲሆን የኢትዮጵያ ዋና ስራ አስፈጻሚ ወይዘሮ ፍሬሕይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች አሸናፊ በመሆን ታላቅ ሽልማትን ተቀዳጅተዋል። የሂትለር ሰዓት ተቃውሞን ባስከተለ ጨረታ በ1.1 ሚሊዮን ዶላር ተሸጠ። የአዶልፍ ሂትለር እንደነበረ የተነገረለት ሰዓት በ1.1 ሚሊዮን ዶላር በጨረታ ተሽጧል። አሜሪካ ሜሪላንድ በሚገኘው አሌክሳንደር Historical Auction በተባለው አጫራች በኩል የሂትለር ሰዓት መሸጡ አይሁዳውያን የሃይማኖት መሪዎችን አስቆጥቷል። ከዚህ ቀደምም የተለያዩ የናዚ ቁሳቁሶችን ለጨረታ ያቀረበው ተቋሙ በበኩሉ ዓላማው ታሪክን ጠብቆ ማቆየት እንደሆነ ገልጿል። ጀርመንን እንደ አውሮፓውያን አቆጣጠር ከ1933 እስከ 1945 የመራው አዶልፍ ሂትለር 6 ሚሊዮን አይሁዳውያንን ጨምሮ 11 ሚሊዮን ሰዎችን ጨፍጭፏል። በጨረታ የተሸጠው ሰዓቱም በ1933 ዓ.ም ለሂትለር በስጦታ የተሰጠ ሳይሆን እንደማይቀር ተገምቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።